ምን ብንሰራ ያዋጣናል ላላችሁኝ ይህንን ቢዝነስ ልጠቁማችሁ። ሰላም ሰላም ውድ የቢኒ ባባ ቤተሰቦች፣ እስኪ ዛሬ ደግሞ በተደጋጋሚ ኢትዮጵያ ውስጥ በመካከለኛና ቀለል ባለ ካፒታል ምን ብንሰራ ያዋጣናል ላላችሁኝ ይህንን ቢዝነስ ልጠቁማችሁ። ይህ ቢዝነስ የ packaging business፣ የማሸግ ቢዝነስ ሲሆን በሁለት አይነት መንገድ ልንሰራው እንችላለን። አንደኛ የአምራቾችን order በመቀበል እንደ ምርታቸው አይነት በጥራት አሽጎ መስጠት ሲሆን፣ ሁለተኛው ደግሞ እናንተም ቀለል ያሉ product ኦችን ለምሳሌ cookies ኦችን፣ ቆሎ፣ ለውዝ፣ ቡና፣ ስኳር፣ ጨው፣ ዳቦ ቆሎዎችን የመሳሰሉትን በማምረት ወይም ደግሞ በመስራት ጥራቱን በጠበቀ ሁኔታ አሽጎ በስታንዳርድ ብታቀርቡ የተሻለ ውጤት አለው ብዬ አስባለሁ። ሌላው ለትልልቅ ካፌዎች፣ ለ star ሆቴሎች በ brand ኣቸው ስኳር፣ ሳሙና፣ ስቲኪኒ አሽጎ ማቅረብን ይጨምራል። ይህ ቢዝነስ የተወሰነ እየተሰራ ቢሆንም በስፋት ባለመኖሩ ፍላጎቱ ከፍ ያለ ነው። ቢዝነሱም በደንብ ያሰራል ብዬ ከማስባቸው ቢዝነሶች ውስጥ አንዱ ነው። ማሽኖቹም እንደምታዩቸው ቀለል ያሉ ማሽኖች ናቸው። ብዙ የኃይል አቅርቦትም የማይፈልጉ ስለሆኑ ስራውን በተወሰነ ቦታ ልንሰራው እንችላለን።
እንግዲህ እንደምታያቸው ከኋላ ያሉት በጠቅላላ አነስ ያለ ቢዝነስ ወይም ደግሞ ቀለል ባለ ቦታ ላይ ልክ እንደ የጎጆ ኢንዱስትሪ እንደምንለው የሚሰራባቸው ማሽኖች ናቸው። ማሸጊያዎች ናቸው፣ መጠቅለያዎች ናቸው። ፈሳሾችን፣ ዱቄቶችን፣ አንኳር ነገሮችንም ማሸጊያ ሊሆን የሚችሉ ነገሮች ናቸው። እንዲሁም ደግሞ print ማድረጊያ ማሽንም አለው። Print ማለት ለምሳሌ product ኦቹ ላይ expire date ኦችን ምናምን መጻፊያም እዚሁ ላይ አለው። ለምሳሌ አሁን ቅድም እንዳያችሁት እንቁላል ላይ እንዴት እንደሚጻፍ ምናምን እርጎ ላይ እንደሚሰራው አይነት ልክ እንደዛ የሚሰራበትን ማሽን ነው። ይህ ማለት ቀለል ያለ ማሽን ነው። ከትንሽ ጀምሮ እስከ መካከለኛ ብንለው በእኛ ሀገር ስታንዳርድ ምንም ማለት አይደለም። እዚህ ሀገር ግን በጣም ትንሽ የሚባል በአንድ ቤት ውስጥ ቢያንስ ይሄ ሁለት ሶስት ማሽን አስቀምጠን የምንሰራበት ነው። ምንም አይነት የማሽን ፍላጎት ያላችሁ ሰዎች ሁሉንም አይነት ነገር ቢሮ መታችሁ contact ልታደርጉኝ ትችላላችሁ። Contact ልታደርጉኝ ትችላላችሁ። ዋናው ግን advice የማደርጋችሁ መታችሁ እያንዳንዱ ማሽን እንደዚህ ነክታችሁ test አድርጋችሁት ይህ ነገር metal ነው ወይ፣ ይህ ነገር stainless steel ነው ወይ የሚለውን ራሱ test አድርጋችሁት የሚወስደውን የ power መጠን ለክታችሁት እዚሁ ገዝታችሁ ጭናችሁ ብትሄዱ advice አደርጋችኋለሁ። ምናልባት እዚህ ቦታ ላይ 2 ሚሊዮን 3 ሚሊዮን invest የምታደርጉ ሰዎች እዚህ ሀገር መታችሁ የምታወጣት ያች 150 ሺህ ብር ወይ 200 ሺህ ብር ምንም አይደለችም። Because እዚህ በመምጣታችሁ ብዙ ልታተርፉ ትችላላችሁ ለማለት ነው። ውድ የቲክቶክ ወዳጆቼ፣ ይህ ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። ቢኒ ባባ፣ thank you.